የመጨረሻው ዛፍ ሲቆረጥ የመጨረሻው ሰው ይሞታል ማለት ምን ማለት ነው?
አዎ፣ የመጨረሻው ዛፍ ሲቆረጥ የመጨረሻው ሰው ይሞታል ማለት ዛፍ ሲቆረጥ ድርቅ ይመጣል፣ አየር ይጠፋል፣ ይቀዘቅዛል፣ ያው ወደ በረሃነት ይቀየራል፣ ቅዝቃዜ አይኖርም ለማለት ነው። ይህን ይመስላል።
ከዚህ አንጻር ታዲያ እንዴት ትመለከታለህ አርባ ምንጭን? ይህንን ጥቅጥቅ ያለ ደን እንዴት ትመለከታለህ?
አዎ፣ ይህ ደን ብዙ ነገር አለው። አንድ የስሜት እርካታ አለው። ለአእምሮ ደስታ ይሰጣል። እንደምትመለከተው በአሁኑ ሰዓት ለየት ያለ ደስታ ውስጣችን እየገባ ነው። በጣም ደስ ይላል።
ይህ ስፍራ እንግዲህ አረንጓዴ ነው፣ ንጹህ አየር የሚገኝበት ስፍራ ነው። ጥቅጥቅ ያለ ደን ነው። ከየትኛውም ዓለም የመጣ ሰው እዚህ ደን ውስጥ መጥቶ የተለየ ስሜት ተሰምቶት ጥሩ ጊዜ አሳልፎ በተፈጥሮ ተደንቆ ተደምሞ ነው የሚሄደው እና በዚህ ነፋሻማ አየር ውስጥ ደግሞ የሚገኝ እርካታ ይኖራል። ስለዚህ ሁላችሁም አርባ ምንጭ ከመጣችሁ ይህንን ልዩ የተፈጥሮ ደን ትመለከታላችሁ። እዚህ ጋር በነገር ላይ እንጨት መቁረጥ አይቻልም። እንጨት መቁረጥ አይቻልም። ለምንድን ነው? ለልዩ ለአካባቢ ጥበቃ የሚደረግ ነው። ምክንያቱም እነዚህ ስካውቶችም ሰዎች እንጨት እንዳይቆርጡ ስለሚያደርጉ፣ ስለሚከላከሉ ማንም ዝም ብሎ መጥቶ መቁረጥ አይችልም። ለዚህ ነው አካባቢው ላይ እነዚህ ረጃጅም ዓመት ያስቆጠሩ እንጨቶች፣ ዛፎች እንዲኖሩ የሆነው እና ልዩ ክብር አለን ይህንኑ ስራ ለሚሰሩም አካላት። ስለዚህ አርባ ምንጭ ኑና ልዩ ጊዜ ያሳልፉ፣ ነፍስ መንፈሳችሁን እንግዲህ አድሱ ለማለት እንፈልጋለን። Thank you. Let's go.
ተጨማሪ ወረ ወረ ጎሬ ዋሲ ምረቱ መጥተህ ደግሞ በኋላ ተመልሰህ ልጆችን ኦ ሳንቾ ጣለው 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 ጣለው። ተው ተው ሳንቾ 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 ተው።